እንዳታደርገው። አንድ ነገር ብጭራት እቺ ልጅ አተርፍም። አለቅም። ሰምተኛል አይደል?
አንድ እርምጃ እንዳትጠጋኝ። ብቻዬን እንደማልሞት ታውቃለህ። ዝም በይ፣ ዝም በይ፣ ዝም በይ።
ስማኝ፣ ስማኝ፣ እኔ ካንተ ምንም ችግር የለብኝም። እኔ የምፈልገው አንድና አንድ ነገር ብቻ ነው፣ እሱም ልጄ ናት። ልቀቃት። አይዞሽ ምሳሌ፣ ይኸውልህ እኔ ካንተ ጋር ምንም አይነት ችግር የለብኝም። እኔ የምፈልገው ልጄና ልጄ ብቻ ነው።
አለቃትም።
ይኸው ተረጋጋና አድምጠኝ። እኔ አንድ ነገር ብቻ ነው የምፈልገው፣ ልጄና ልጄ ብቻ።
ይኸውልህ እንዳትተኩስ፣ እገላታለሁ። እመነኝ፣ እገላታለሁ።
ከአንተ ምንም ጉዳይ የለኝም። ልጄን ብቻ ልቀቅልኝ፣ ልጄን ብቻ ልቀቅልኝ።
አላምንም።
እመነኝ፣ ልጄን ብቻ ልቀቅልኝ እያልኩ ነው። እመነኝ።
ይኸውልህ አንድ እርምጃ ብትንቀሳቀስ ግንባሯን ነው የማፈነዳት።
ይኸውልህ እባክህ እመነኝ። እኔ ምሳሌን ብቻ ነው የምፈልገው፣ እሷን ብቻ ልቀቅልኝ እባክህ፣ እየለመንኩ ነው። አይዞሽ ምሳሌ፣ ምንም አትሆኝም። አይዞሽ፣ እኔ አለሁልሽ።
ዝም በይ፣ ዝም በይ። ይኸውልህ ልጅ እንዳትሞት የምትፈልግ ከሆነ ሽጉጡን ወለል ላይ አስቀምጥ፣ አስቀምጠው።
እሺ።
አሁኑኑ አስቀምጥ።
እሺ፣ እሺ፣ እሺ። ግን ምሳሌ አንድ ነገር እንዳታደርጋት። ልቀቃት ልጄ።
በጣም ጥሩ። አሁን ወደ ኋላ አንድ እርምጃ ራቅ በል።
ልቀቃት፣ ልቀቃት።
ሽጉጡን ገፋ አድርገው።
ልቀቃት፣ ልቀቃት፣ ልቀቃት።
ራቁ፣ ራቅ።
ልቀቃት። እሺ፣ ለቃት፣ ለቃት፣ ልጄ ልቀቃት።
ደህና ነሽ አይደለ? ምንም አላደረገሽ፣ ምንም አልመታሽም አይደል?
አዎ።
እሺ የእኔ እናት።
አባዬስ?
አባዬ
የኔ ልጅ ምሳሌ፣ ምሳሌ፣ ምንም አላደረግሽም አይደል? አልመታሽም የኔ ልጅ?
ደህና ነኝ አባዬ።
የኔ ልጅ፣ የኔ ልጅ፣ እስኪ አይዞሽ፣ እስኪ እናትዬ።
ምን እያደረክ ነው? ምን እየሆንክ ነው? ያማል እንዴ?
ኧረ አያመኝም። አንቺ ሳይ በጣም ነው የሚያመኝ። በተለይ ከኋላ ያናውዘኛል።
ሞገስ፣ አሁን ችግር ላይ ነኝ፣ ተወኝ። ምንድን ነው የምታደርገው? ይኸውልህ ብሩክ እየመጣ ነው። እየቀለድኩ አይደለም። ብሩክ ወደ ቤት እየመጣ ነው።
አይመጣም አላልሽኝም?
ይመጣል። አሁን ግን እየመጣ ነው።
እና አይመጣም ብለሽኝ ነበር።
እየመጣ ነው አልኩህ። አሁን እየመጣ ነው ሞገስ። ሌላ ቀን። አሁን ከዚህ ቤት መውጣት አለብን።
ሌላ ቀን አለ። ዛሬ ካላገኘሁሽ
ምን ቪዲዮን ለቀዋለሁ ልትል ነው?
እኔ እንደዛ አላልኩም። አንቺና እኔ የሚያገናኘን እኮ ቪዲዮ አለ፣ የብሩክ እንጂ።
እሺ አሁን ፈጥነህ ውጣልኝ በቃ።
እንዲህ እንዳስከፍለኝ አትቀርም። ስንት ሰዓት? የት እንገናኝ?
የአንተ ቅንዝር ደግሞ ከልክ ያለፈ ነው። አንድ ቀን ያስደፋሃል። ሰማኛለህ? ብሩክ እየመጣ ነው። መሞት ትፈልጋለህ? ቆሻሻ ሰውዬ።
ከዚህኛው ጉርሻ ሳታበሽ ቃሪያ እንዳታደርጊበት።
ለምሳሌ ያላበዛውም። እሺ።
እሺ እናቴ።
እሰይ የእኔ እናት። አንድ ብቻ እንዴ? ምሳሌ እዛ እኮ ምንም አልበላሽም።
ተመስገን ፈጣሪ። እባክህን አምላኬ በልጅ አትፈትነኝ። እኔ የምልሽ የኔ እናት አልመታሽም አይደል?
አልመታኝም። ከመታኸኝ አባዬ ይገላል ስላልኩት አልመታኝም።
እና አባቴ ይመታል አልሽው?
አዎ።
የኔ ልጅ ጀግና አባት እኮ ነው ያለሽ አንቺ።
አንድ ነገር ብታረገኝ አባቴ ሲመጣ ይገላል አልኩት።
ጀግና አባት እኮ ነው ያለሽ።
አዎ አባቴ ኃይለኛ ነው፣ ብትለቀኝ ይሻላል፣ ከመጣ ግን ይገልሃል አልኩት።
እሺ እና እሱ ምን አለሽ?
ኧረ እባክሽ እኛን አይችለንም፣ አርፈሽ ተቀመጪ አለኝ።
እሺ።
አባዬ እዚህ ይመጣላል፣ ሁላችሁንም ይገርፋችኋል አልኩት።
ታዲያ ማን ነው ውሸታም? አባትሽ መጥቶ እንዴት እንዳዳነሽ አየሻ?
አዎ።
እና ደስ አላለሽም?
አዎ በጣም ነው ደስ ያለኝ። ሲሮጡላ አሳቀኝ።
አየሽ አይደል የኔ ልጅ፣ እኔ አባትሽ እያለሁ ማንም አይነካሽም። እሺ ጫፍሽን የሚነካሽ ሰው የለም። እሺ?
እሺ አባዬ፣ ውድድ ነው ማረግ።
የኔ ልጅ እኔም እወድሻለሁ እናቴ። እሺ አሁን ብይልኝ እንጂ አልጫዋን ብይ ትንሽ። እንዴ ኤፍራታ ደውላ ነበር። ማለት ምን ሆና ነው? መጣሁ። እስኪ እናንተ ቢሺ ምሳሌ መጣሁ። እኔ ስልክ አውርቼ እሺ።
እሺ።
እናቴ።
ምሳሌ አንድ ብቻ ላጉርስሽ፣ አንድ ብቻ። የኔ ቆንጆ ያው ትንሽዬ ነው ትንሽዬ። በችኮላ የተሰራ ነገር ያቃጥላል አይደል?
Hello ኤፍራታ፣ ምን? የት ፖሊስ ጣቢያ ነው የታሰረችው? እንዴ አሁን መሽቷል እኮ። ቆይ እሺ፣ የት ነው የታሰረችው ማለት? እንዴ ለምንድን ነው ያሰሯት? ቆይ እኔ አላወኩም ነበር። እሺ በቃ እመጣለሁ አሁን። እንዴ አታድርም። እኔ አሁን መጥቼ እናስፈታታለን።
አይ ችግር የለውም፣ ጠዋት ትወጣለች። አንተም ሲመሽ ልጅቷን ትተሃት አትውጣ።
እሺ።
ግን ታዝቤያለሁ። ምሳሌን ስታገኛት ደውላ አትነግረንም? ባንወልዳትም እኮ ልጃችን ናት።
ጊዜ ስላልነበረኝ ነው ኤፍራታ፣ በጣም ይቅርታ።
ችግር የለውም። ለማንኛውም ጠዋት መምጣት አይጠበቅብህም። እኔ ሂጄ እቀበላታለሁ።
እሺ፣ በጣም አመሰግናለሁ።
እሺ ቻው። አዎ ተጃጃለ በጣም።
እኮ በቃ መነኝ ፈታ ብዬ ቤት እገባለሁ።
አዎ።
መጀመሪያ እኔ ላጉርስሽ። እሺ መጀመሪያ ከአባት ከየትኛው ላጉርስሽ? ካልጫ ወይስ? እሺ እኔ እናት ያው ትንሽዬ ናት። ጎበዝ ልጅ እኔ አንበሳ።
አሁን ደግሞ እኔ ላጉርስሽ አይደል?
በደንብ አድርገሽ ከፍትፍቱ ከዚህ የሚያጉርሻት አሁን ደግሞ አንቺ በእጅሽ አበይማ በቃ የኔ ጎረምሳ በእጅሽ አበይማ አንቺ ደግሞ ከድንቹ።
ጋሼ በቃ አንተ አብላት፣ እኔ ሻይ ላፍላላት።
እሺ ሂጂ።
ላፍላልሽ? እሺ ሻይ።
ቶሎ በይላት። በዛውም የሚጠጣ ውሃ። እሺ ቅድስት።
እሺ።
ምንድን ነው ቢንጂ በቃ ልትይ ባልሆነ አንቺ ደግሞ እንደገና ትችይ። እማዬ መጣች።
የኔ ውድ ልጅ ማን ነው? ማን ነው? ማን ነው እንደዚህ ያደረገሽ? ምንድን ነው ያደረገሽ? የኔ ቆንጆ ደህና ነሽ? የኔ እናት አንቺ ላይ እንደዚህ የጨከነው ማን ነው?
ደህና ናት ማሂ።
ብሩኬ እንኳን ደስ አለ።
እንኳን አብሮ ደስ አለን ማሂ። እንኳን አብሮ ደስ አለን። ቁጭ በይ በቃ። ቁርስ እያበላናት ነበር።
ቆይ ማን ነው እንዲያደረገሽ? እነማን ናቸው?
እኔ እንጃ፣ እኔ አላውቃቸውም።
ቆይ ግን እንዴት ነው የወሰዱሽ? ቅድስት ምን እያደረገች ነበር?
በመኪና ነው የወሰዱኝ።
ይህማ የታቀደ ነው። ብሩክ በቃ ዝም ነው የምትለው?
እሺ ምን ላድርግ ማሂ?
ምን ላድርግ ትላለህ? ተስማምታ ሸጣት ስትመጣ።
ሻይሽ መጣ።
ውይትዬ እንኳን ፈጣሪ ያስፈታሽ።
አመሰግናለሁ።
እችን ደገሚያት እናቴ። ከዛ ሻይሽ።
አሁን ሻይሽን ጠጪ።
እኔ የምለው ማሂ፣ ለምን ነበር የታሰርሽው አንቺ?
እስኪ እኔ ቀድሜ ልጠይቅህ፣ አንተ ለምን ነበር አንገቴን አንቀህ ልትገለኝ የነበረው?
ማሂ፣ ለዛ ቀኑ በጣም ይቅርታ። ያን ቀን ምንም ራሴን አልነበርኩም። በደመ ነፍስ ነበር ሁሉን ነገር እያደረኩ የነበርኩት።
እሱን እንኳን ተወው፣ ደመ ነፍስ እንደዛ አያደርግም።
እሺ ይቅርታ ማለት።
በቃ ይቅርታ አለሽ አይደል እማዬ? ለአባዬ ይቅርታ አድርጊለት።
እሺ ለአንቺ ስል አደርግለታለሁ። እሱን ግን
እሺ ፖሊሶቹ ለምን ነበር ያሰሩሽ? እሱን እኮ አልነገርሽኝም።
በቃ አሁን ተፈትቻለሁ። እሱን በኋላ እነግርሃለሁ። ይህ ብሩኬ እኮ ኡፍ፣ ለራሴ በጣም ደክሞኛል። ሳልተኛ ቆሜ ነው ያደርኩት። ሻወር እስክወስድ እንኳን እንዴት እንደቸኮልኩ አልገባህም።
እሺ በውሃ ብቻ ሆድ ይሞላል እንዴ? ምግብ ሳይበላ። በይ፣ አንድ ሁለት ያጉርሽሽ። ትልቁን አረኩልሻ። ሻይሽን እኮ አልጠጣሽም። እኔ እፍ ብዬ ላጠጣሽ እኔ አንበሳ። እሺ እኔ እናት ቅድስት በትልቁ ብርጭቆ ነው የመጣችልሽ ሁላ ዛሬ። ቀስ ብለሽ ስርፍት በይ። ቀስ እንዳትቃጠይ ደግሞ። አንበሳ ይጣፍጣል። እሺ አንድ ላጉርስሻ። መነጫነጭ የለም ምሳሌ፣ በደንብ ምግብ።
አረ ታሰረ ሲባል እንኳን መትሻ ጠይቀኝም አይደል?
እንዴት ማታ እኮ ነው የሰማነው።
እና መታሰሬን ስትሰሚ ደስ አለሽ አይደል?
አረ እኔ ደስ አላለኝም።
እሱን ታዩ። ለማንኛውም በስንት ተስማምተሽ ነው የሸጥሻት?
እንዴት ምን እያልሽኝ ነው?
አትደንግጭ እባክሽ አስመሳይ።
እንዴት እንዴት እኔን እንደዚህ ትይኛለሽ?
ለምን አልልሽም? አንቺ በሸጥሻት እኮ እኔ ነኝ የታሰርኩት። እኔን ነው ብሩኬ አንገቴን ያነቀኝ። እኔ ነኝ የተጠረጠርኩት።
እና እኔ እኮ ይህንን አላደረኩም። እንዴት እንደዚህ ትይኛለሽ?
አይገርምሽም? ገና በፖሊስ ነው ማሳሰርሽ።
ፖሊስ ቢመረምረኝ እኔ ሆን ብዬ ምሳሌን አላሳገትኳት። ምን ያደርገኛል?
እሺ 18 ዓመትሽን ትቀጫታለሽ። ለነገሩ አንቺ መች ታውቂና ነው ህጉን።
እኔ ምሳሌን አላሳገትኳትም።
እኔ ብሩክ አይደለሁም። እሺ በምንም ነገር ታታልኝ አትችይም።
ኧረ እኔ ምንም አላታለልኩሽም።
ይልቁንስ 18 ዓመት እስር ቤት ከመበስበስ የሚያድንሽን ምክር ልምከርሽ። ጥፊ፣ ወደ ሀገርሽ ሂጂ። እዛ ከሄድሽ ማንም አያገኝሽም።
አይ እትዬ፣ እኔ የትም አልሄድም። ፖሊስ ጥፋተኛ ነሽ ብሎ ካለኝ ጥፋቴን እቀበላለሁ።
እንግዲያውስ የመጀመሪያ መስካሪሽ እኔ እንደሆንኩ እንድታውቂልኝ እወዳለሁ። እርግጠኛ ነኝ ብሩኬ ቅድስት ናት ያደረገችው።
ይህ ሊሆን የማይችል ነገር ነው ማሂ።
ለምንድን ነው የማይሆነው? እሷ ያለችውን አመንካት? ቆይ በምን ሊያፈዟት ይችላሉ?
ይኸውልሽ ማለት አንዳንድ ሌቦች የሚያፈዝ መድኃኒት አላቸው።
አንተ ሁሉም ሰው የሚልህን ታምናለህ። እኔ የምልህን ብቻ ነው የማታምነው።
ይኸውልሽ ማሂ፣ ምሳሌ የታገተችው እኛ ገንዘብ እያለን ስለመሰላቸው ነው። እኔ በመኪና ስወስዳትና ስመልሳት በቃ ገንዘብ ፈልጎ ነው እንደዛ ያደረጉት።
እና ማነው የተባበራቸው? እኔ ነኝ?
አላልኩም እኔ እንደዛ።
በእርግጠኝነት ደግሞ ቅድስት ናት። ፖሊሶቹ ጉዳዩን እንደማይተውትና እንደሚመረምሩት ነግረውኛል።
ቆይ እኔ የምለው የት ፖሊስ ጣቢያ ነው አንቺ እንደዚህ ያሉሽ? እኔ ለምን አልጠሩኝም?
እዚሁ ሰፈር ያለ ፖሊስ ጣቢያ ነው። እሺ ፖሊስ ጣቢያው ይቅር። ቆይ ግን እቺ ልጅ ድጋሜ እንደማታሳግታት ምን ማረጋገጫ አለ?
ይኸውልሽ ከዚህ በኋላ እኔ ራሴ ወስዳታለሁ፣ እኔ ራሴ ከትምህርት ቤት እመልሳታለሁ። እኔ ባልችል እንኳን አንቺ ነሽ የምትቀበያት።
እኔ ግን ይሄ ብቻ በቂ አይመስለኝም። ሰራተኛ ብንቀይር ይሻላል። ልጅቱን ብንጠብቅ እንኳን ቤቱን ግን መጠበቅ አንችልም። አንድ ቀን ልታዘርፈን ትችላለች።
ከልጅቱ ራስ ላይ ውረጂ። አንቺ የምትዩን ነገር ቅድስት የምታደርግ ልጅ አይደለችም። እኔ ጠንቅቄ ነው የማውቃት። ደግሞ ከአንቺ በፊት ነው እሷን የማውቀው እኔ።
አሃ አልገባኝም ነበር። ከኔ በፊት እሷን ታውቅ ነበር?
ጋሼ።
አቤት ቅድስት። ምሳሌ አልነቃችማ?
አዎ እንደተኛሽ ናት።
እና ምን ሆነሻል አንቺ?
አይ አንተ ምሳሌ እንዳሳገትኳት ነው እንዴ የምታምነው?
እንዴ ማነው ደግሞ እንደዛ ያለው?
አይ ፖሊሶች ይፈልጉኛል እንዴ? እኔ
ቆይ አንቺ ምሳሌን እንዴት ነው የምታሳግቻት?
ባልወልዳትም እኮ አሳድጊያታለሁ። እንዴት እኔ እንደዚህ አደርጋለሁ?
አይዞሽ ቅድስት፣ የሚጣራም ነገር ካለ እኔ ራሴ ያጣራለሁ። ፖሊሶቹ ደግሞ ምንም አይነት መረጃ ከፈለጉ እኔ ራሴ እሰጣቸዋለሁ።
ጋሼ ስትታገት እኮ እኔ ነበርኩ አብሬያት የነበርኩት።
ታዲያ እጠረጥራለሁ ብለሽ ፈርትሽ ነው?
አዎ።
ፈሪ በይ፣ ምንም አትሆኝም። ምንም በሆን እኮ ከሳሹ ነኝ አይደል እንዴ? አንቺ ከስሽ እንዳላሳስርሽ ፈርትሽ ነው?
ማህሌት።
ማህሌት ምን አሳስርሻለሁ ብለሽ ነው? ይኸውልሽ ቅድስት፣ ምንም ብትልሽ አንቺ ምንም እንዳሰሚያት እሺ። አንቺ ከእኔ ጎን ነበርሽ። ስለዚህ ምንም አንቺን የሚያስፈራሽ ነገር የለም።
እሺ ጋሽ።
ይኸውልሽ ቅድስት፣ ምሳሌን እስከማሳክማት ድረስ ምንም አይነት ነገር መስማት አልፈልግም። ማለት ምንም ብትልሽ እንዳስሚያት እሺ። እኔ የምልሽን ብቻ ነገር አድርጊ።
እሺ ጋሽ።
አዎ እንደዛ ነው። እሺ ከምሳሌ ጎን ደግሞ እንዳትርቂያት። ከኔ ቀጥሎ እዚህ ምድር ላይ አንቺ ብቻ ነሽ ያለሻት። እኔ የሆነ ነገር እንኳን ብሆን አንቺ ነሽ ከእሷ ጋር ያለሽው።
እሺ ጋሼ አመሰግናለሁ።
አይዞሽ በቃ ስትነሳ ቁርሷን አብያት እሺ። ፍርሃቱም ደግሞ ስላለቀቃት ዛሬ ትምህርት ቤትም ባትሄድ ይሻላል እና አንቺ አጫውቻት እሺ።
ኧረ እሷ አትፈራም። አንተን የመሰለ አባት አላት።
ይኸውልሽ ሁሉም አባት ለልጁ እንደዚህ ነው። ማንም አባት ለልጁ ይሞታል። አንቺም ደግሞ እንድትረጂ ወለሽ ነው። እሺ።
እሺ ጋሼ።
በሉሽ፣ ሰላም ዋሉ።
እሺ ደህና ዋል።
ቻው።
በጭራሽ እኮ እህቷን አትመስይም።
አንድ ሚስጥር ልንገርክ፣ ትክክለኛ እህቷ እኮ አይደለሁም። የአክስቷ ልጅ ነኝ። ግን ከእነሱ ጋር አብረን ስላደግን እናቷም እናቴ ናት፣ እሷም እህቴ ናት ማለት ናቸው።
እኔ እኮ መጀመሪያውን ጠርጥሬ ነበር።
ምንድን ነው የጠረጠርከው?
ያው እህቷ እንዳልሆንሽ ነዋ።
አሁንም እኮ እህቷ ነኝ።
ደግሞ እንዴት አባሽ እንደምታምሪ!
ውሸታም።
ልሙትልሽ፣ እኔ በህይወቴ እንዳንቺ አይነት ቆንጆ አላየሁኝም።
በል ሰውዬ፣ እህቴ ከአንተ ጋር ካየችኝ ትገለኛለች።
ታዲያ ወደማታይን ቦታ ቢሾፍቱ፣ ባህር ዳር፣ አርባ ምንጭ ወደዛ እንሂዳ።
ባህር በሌለበት አትሄድም እንዴ?
ናሚቢያ desert ወይ ሲና በረሃ። አንቺ እሺ በኝ እንጂ በጅቡቲ አድርገን ወይ ደግሞ በኦጋዴን ሶማሊያም ቢሆን እንሄዳለን።
ጨዋታም ትችላለህ።
ያው የሚጫወት ከተገኘማ ጨዋታውን እንችለዋለን።
እኔ የምልህ ልጅና ሚስት የለህም እንዴ?
አለው አለችሽ? የእህት ምቀኛ።
አይ እሷ አላለችኝም።
እኔ ልጅም ሚስትም የለኝም። ያው ከማህሌት ጋር መሆኑም ለስራ ጉዳይ ነው።
ከሆነ ደስ ይላል። ማህሌት ደወለች።
ተይው ተይው ተይው፣ አታንሺው እባክሽ።
አይ ሞገስ፣ ሌላ ቀን እንገናኛለን። ሌላ ቀን።
ኤጭ አጥቦ መሄድ ከቤታቸው ነው እንዴ?
አድገሻል። እኔንም
አትምጪኝ፣ አትምጪኝ፣ ያሳመምሽኝ እኮ ነው።
በቃ ተውኩሽ። እጅሽ እንዴት ነው የሚያማው አንቺ?
ቅድስትዬ፣ ዛሬ ቀኑ ደስ ይላል።
ወይ እናት፣ በጣም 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 እንዴት እንደፈራሁ እኮ የዛኔ ልጁ ሲወስድሽ።
አሳመምኩሽ እንዴ?
አላሳመምሽኝም። ነይ እዚህ ጋር ቁጭ በይ፣ ነይ እዚህ ጋር ተኝ። የእኔ እናት፣ በአንዴ እኮ ነው ጥቁር ያልሽው። ይሄ ምን ልበል ምን ልበል? ፀጉርሽን ትታጠቢያለሽ፣ ትፈቻለሽ፣ ገላሽን ትታጠቢያለሽ፣ ምግብ ይሰራልሻል፣ ቆንጆ ትሆኛለሽ። እሺ እኔ የምልሽ ምሳሌ፣
አቤት ቅድስትዬ።
አጋቹ ምንድን ነው ያለሽ?
እኔ እኮ አልፈራሁትም ቅድስትዬ።
ከምንድን ነው ያልፈራሽው?
አባዬ ያለልኝ ብዬ ነው።
ምሳሌ የኔ እናት፣ አባትሽ እኮ ሰው ነው። በዛ ላይ ደግሞ እነሱ ሊመቱት ይችላሉ።
አይመቱትም።
እሺ ይሆንልሽ። እኔ የምልሽ ምሳሌ፣ ያገቱሽ ሰዎች ስልክ ሲያወሩ ነበር እንዴ?
አንድ ብቻ እኮ ነው የነበረው። አንደኛው ደግሞ መኪና ውስጥ ነው የቀረው።
እሺ የቀረው አንደኛው ስልክ እያወራ አልነበረ?
ያወራ ነበረ።
ከማን ጋር ነበር የሚያወራው?
እኔ እንጃ ቅድስትዬ።
እሺ ምን ነበር እያወራ የነበረው? ማለቴ ምን ነበር ሲያወራ የነበረው?
ግን ብሩን አስገቡልኝ ሲል ሰምቼዋለሁ።
ምን?
ሌላ ደግሞ ምግብ ይዛ ያላትና ሲል ሰምቼዋለሁ።
ሌላስ ብር አስገቡልኝ ሲል የነበረው ማንን ነው?
እኔ እንጃ ቅድስትዬ።
እሺ ሌላስ ምንድን ነበር የሰማሽ?
ሳስታውስ እነግርሻለሁ። አባዬ ሲመጣ ልጁ እንዴት እንዳለ ብታዩ፣ ተከብቤያለሁ፣ አለቀልኝ፣ ወይኔ ጉዴ ፈላ ነው ያለው።
አየሽ አይደል ያንቺ አባት እኮ ኃይለኛ ነው።
ብነግረውም አላምንም አለኝ።
ወይ ሲተኩስበት ደግሞ እንዴት እንደሮጠ ብታዩ፣ ወይኔ ትስቂ ነበረ።
ቆይማ ትምህርት ቤት የሚያሾፍብኝን ልጅ ለአባዬ ነግሬ አስገርፈዋለሁ።
ውይ ለእኔም ታሳይኛለሽ ብዬ ሳታሳይኝ በቃ ለጋሽ ያሳየው። እሺ
እሺ ቅድስትዬ።
በይ ምግብ ላምጣልሽ ምሳሌዬ።
ቅድስትዬ።
ውይ
ለአባዬ ልንገረው?
ምኑን?
እናቴ እንድትሆኝ ብዬ።
ሆይ የኔ እናት ሌላ ቀን ተናግሪዋለሽ። እሺ
እምብየው እነግረዋለሁ።
እንዴ ምሳሌ፣ ማህሌት ትገለኛለች። ልታስገድኝ ነው እንዴ? ንቅ ነው የምታደርገኝ ማህሌት።
እና እንዴት ነህ ሞገስ?
አለሁ ብሩኬ። ምንድን ነው ፊት ገርጥተሃል?
አዎ እባክህ ሰሞኑን ትንሽ ውጥረት ላይ ነበርኩኝ፣ ለዛ ነው።
እንዴ የድሮ ብሩክ የት ሄደ? የድሮ ብሩክ እንዲመለስ እፈልጋለሁ።
የድሮ ብሩክ ምሳሌ ከታከመች በኋላ ይመለሳል።
አይመስለኝም፣ የምር አይመስለኝም። እኔ የድሮ ብሩክ ተመልሶ ከመጣ በጣም ነው የሚገርመኝ።
አሁን ለራሴ የማስብበት ጊዜ ላይ አይደለም ያለሁት።
ቆይ ምንድን ነው ባለቤት ትጨቀጭቃለች እንዴ?
ኧረ እሷ መልካም ሰው ናት። እሷ ባትኖር ኖሮ ከዚህ በላይ ጎዳ ነበር።
በእውነት በእውነት ደስ ይላል ብሩኬ።
ፈጣሪ ለስል አይሰጥም አይደል የሚባለው?
እውነት ነው። እና ልጅስ እንዴት ናት?
ደህና ናት፣ እግዚአብሔር ይመስገን። ሰሞኑን ግን ትንሽ ከትምህርት ቤት ስትወጣ በሆነ ነገር ደንግጣ ትንሽ ተጨንቃብኛለች።
አዎ ሰማሁ እኮ። የእውነት በጣም ተቀየሜያለሁ። እንዴት ነው ልጅ ታግታ ሳትነግረኝ የምትቀረው?
በጣም ይቅርታ ሞገስ፣ በዛ ሰዓት እየተዋከብኩ ስለነበረ ምንም እያስታወስኩ አልነበረም። እንደታገተች እኮ ብታድር ይህን አጥቻት ነበር ልጄን።
አዎ አዎ፣
ፈጣሪ ረድቶኝ አግኝቻታለሁ።
ቆይ ምንድን ነው እንደ ስለት ልጅ ፈተናው በዛባት?
ምሳሌ ማለት ለእኔ ከስለት ልጅም በላይ ናት። ያለሷ መኖር አልችልም።
የእናቷ ሞት በጣም ጎዳት። አንተ ላይ ደግሞ ይኸው ፈተና ተደራረበብህ።
ለበጎ ነው።
እናሳ ልጅህ ለሕክምናው ምን ያህል ጊዜ የቀራት?
ቀጠሮ ተይዞላታል። በሚቀጥለው 3ና 4 ወራት ውስጥ በእኔ በኩል ያለውን ነገር ጨራርሼ ባንኮክ ግዴታ መገኘት አለብን።
በጣም ያሳዝናል።
እናቷን ያጣሁት በጊዜ ባለማወቃችን ነው። መድኃኒቱን at least ብትጀምር ትንሽ ጊዜ ትቆይልኝ ነበር እሷም።
እና በሚቀጥሉት 6 ወራቶች ልጄ ካልታከመች ትሞታለች እያልከኝ ነው?
በትክክል። ለዚህ እኮ ነው ሞገስ በጣም እያጣደፍኩ ያለሁት፣ ጊዜ ስለሌለኝ ነው።
ችግር የለውም፣ ገንዘቡን እሰጥሃለሁ። እንዲያው ግን ያንተን ንብረት በችግር ጊዜ የእኔ ማድረጌ ትንሽ እሱ ነው የከበደኝ።
አታስብ ወዳጄ፣ ይሄ ለእኔ እንደዋልከው ትልቅ ውለታ ቁጠረው። ቤቴንም መኪናዬንም በዚህ ሰዓት በዚህ ዋጋ ማንም የሚገዛኝ ሰው አላገኝም ነበር። ስለዚህ ጓደኝነት ሌላ ነው፣ ይሄ ደግሞ ሌላ ነው። ስለዚህ ምንም ሀሳብ አይግባ።
ካልክሽ በቃ ገንዘቡን እሰጥሃለሁ። የጉዞን ነገር ጨርስ።
እሺ።
እንደዛ እናድርግና አታስብ፣ አትጨነቅ። ተጫወት። ምን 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 እንዘዝ?
አይ።
ስልክ አያነሳም። መኮራቱ ነው።
ተይው እባክሽ፣ ሀብታም ኩራቱ መከራ ነው።
እኛም አንድ ቀን ያልፍልን ይሆናል።
አልፎልሽ ነበር። ይቺ መዥገር የሆነች ልጅ መጣ አሳለፈችብሽ እንጂ።
እሷን ተያት። ድመት ድመት የእሷን ያክል እንኳን ነፍስ የለውም።
ተያት። አሁንማ ሞገስን ጠበቅ ማድረግ ነው።
አዎ፣ አሁን ያለኝ መጨረሻ እድል እሱ ብቻ ነው።
ብቻማ አትበይ፣ እሷን የምታጠፊበት አጋጣሚ ሊኖር ይችላል።
ካለም ወደኋላ አልልም፣ ግን ሞገስ በጣም የተሻለው አማራጭ ነው።
ታምኚዋለሽ ግን?
ራሱም ይቀናበታል። ለእኔ ብቻ ብሎ ሳይሆን ለራሱም ሲል ገንዘቡን ያዘገይበታል።
ከሆነ ጥሩ ነው።
እኔ ከሁሉም ነገር በላይ እንቅልፍ የነሳችኝ ይቺ ልጅ ናት።
ቅድስት ሌላ ነገር ጀምራ ነው እንዲሁ ሙጭጭ ያለችው።
ቅድስት፣ አንቺ ቅድስት!
አቤት።
ቆይ አንቺ መታሰሩን ፈልገሽው ነው?
ኧረ አልፈልገውም።
እና ካልፈለግሽ ለምን ወደ ሀገርሽ አትሄጂም?
እኔ ምሳሌን አላሳገትኳትም። ብሩክ አምኖኛል።
ብሩክ እንደሆነ ምሳሌ እኔ ነኝ የወለድኳት ብትይውም ያምንሻል። ያውልሽ ፖሊሶች ቤት እንመጣለን ብለዋል። እንግዲህ መልስሽን አዘጋጅተሽ ጠብቂ።
ይምጡ። ምሳሌ የምትነግራቸው ነገር አለ። ለእኔም ነግራኛለች።
ምንድን ነው የነገረችሽ?
እሱም ፖሊሶቹ ሲመጡ ብንነግራቸው አይሻልም?
ሻይ ቡና ምናምን አምጪልኝ።
ምሳሌዬ።
አቤት አባዬ።
ምን ልጋብዝሽ የኔ ቆንጆ?
አንተ ደስ ያለህ።
እንዴ ተጋባዥ እኮ ነው የሚመርጠው።
እሺ ስፕሪንግ ጋብዘኝ።
No፣ ስፕሪንግም አይሆንም፣ ያምሻል።
ታክሜ ስመጣ ስፕሪንግ ትበያለሽ አላልከኝም ነበር?
ይኸውልሽ የኔ ቆንጆ፣ ከሕክምናው ስትመለሽ የፈለግሽውን ነገር ነው እሺ የምጋብዝሽ።
እሺ።
አሁን እሺ ምን ልጋብዝሽ? እሱም ብቻ ንገሪኝ ቶሎ በይ።
ኬክ።
እሺ ኬክ ነዋ እንድጋብዝሽ የምትፈልጊው?
አዎ።
ኬክ እንድጋብዝሽ ከፈለግሽ እኛን ሰው ሄደሽ ሰላም ብለሻቸው ነው።
ዘመድህ ናቸው?
አይደሉም።
ጓደኛህ ነው?
ጓደኛዬም አይደሉም።
እና ጸጥ ብዬ ሰላም ብያቸው ልምጣ?
አዎ ዝም ብለሽ ሄደሽ አባቴ እንዴት ኖት ብለሽ ሰላም ብለሻቸው ነይ። እኔ እዚህ ጋር እጠብቅሻለሁ። ጎበዝ ሂጂ።
እና ሰላም አለሻቸው አይደል?
አዎ።
ከዛ ምን አሉሽ?
እደጊ ልጄ፣ ጥሩ ቤተሰብ ያሳደገሽ ልጅ ነሽ አሉ።
አየሽ አይደል? ሁሉም ሰው አጋች አይደለም። እሺ። እና ሁሉም ሰው መጥፎ እንዳልሆነ ነው። እሺ፣ ይሄ የሚያሳዩ። እሺ እናቴ።
እሺ።
ጎበዝ የኔ ቆንጆ። አሁን ወደ ኬካችን። እሺ። ማሂ፣ ቅድስት፣ አረ ማሌት፣ የምስራች አለኝ። ኑ እቀፉ።
የምን የምስራች ነው? የምን መጣበቅ ነው? ቆይ።
ያዙት።
ማን የተያዘ?
ምሳሌን ያገታት ልጅ ተያዘ።
እሰይ እንኳንም ተያዘ ጋሼ።
ነይ እንጂ ቀፊኝ ማሂ፣ ምንድን ነው ማሂ?
እሺ ከዚያስ?
ፖሊስ ይህ ወንጀል በጣም አደገኛ ነው እና ሁላችሁንም እንፈልጋቸዋለን ብሎናል ነገ። ስለዚህ እንሄዳለን ሁላችንም ነገ ቢሮ። ነይ ቀፊኝ ማሂ።
ይህንን አላምንም።
ማሂ።